السلام عليكم ورحمة الله وبركاته. ثم أما بعد، فعنوان المحاضرة لماذا لا تتزوج؟ የሙሐደራው ርዕስ لماذا لا تتزوج ይላል። ለምንድን ነው የማታገባው? ለምን ወደ ክብር አትመጣም? አዘዋጁ ከረም። ነዓም፣ ዘዋጅ ጋብቻ ማለት ክብር ነው። ጋብቻ ማለት ሁዱእ ነው። ጋብቻ ማለት እስትቅራር ነው፣ መረጋጋት ነው፣ እረፍት ነው፣ ማረፍ ነው፣ ሁዱኡን መቀዝቀዝ ነው። አዘዋጅ ዓለሙን ለው ዓረፍተሁ ለበከይተ ዐላ ፈዋቲህ። ዘዋጅ ማለት ምናልባት ብታውቀው ኖሮ እስከ ዛሬ እንዲህ ያለው ዓለም እንዴት አመለጠኝ ብለህ ምናልባት ልታለቅስ የምችልበት ነው። አዘዋጁ ልሙባረክ፣ አዘዋጁ ልሃዲ፣ ሳሌሕ ሴት የተጋራችበት ዘዋጅ። አዘዋጁ ቢናኡ ሙጅተማዕ። ዘዋጅ ማለት ቢናኡ ሙጅተማዕን፣ ህብረተሰብን መገንባት ነው። ፈክር ያ አኽ ልከሪም፣ ፈክሪ ያ ኡኽተ ልከሪማ። ሳሌሕ የሆነች ሚስትን አገባህ ወይ እህቴ ሳሌሕ የሆነ ወንድምን አገባሽ። ከዛ በኋላ ሸህረ ልዓሰል የመነፋፈቂያ ጊዜ ሳያያት ትንሽን ሰዓት እንኳ የሚያሳልፍበት ጊዜ የሚቆጨው የሚያንገበግበው የሆነ ጊዜ ያ ታልፎ ወደ ሌላ ምዕራፍ ሲሸጋገሩ ልጅ ተረግዞ ሆድ ውስጥ ሲንቀሳቀስ ልጅ ይሙት ይላሉ። ልጅ እንዴት ይሞታል? እንኳ ተወልዶና በሆድ ያጫውታል ትላለች። ይኸው ለዚህ ጋር ንካው፣ እረ እዚህ ጋር እየገፋኝ ነው ትላለች። አዘውጅ ሚስት። ከዛ በኋላ አላህ ስብሓነ ወተዓላ ፈቅዶት ደግሞ ባባ ኦሚ የሚል ልጅ ደግሞ ይመጣል። ልጅ አለመውለድ ከወለዱ ወዲያ ጥሎ አለመሄድ እንደሚሉት አሁን ደግሞ hydrogen bond ይፈጠራል። እሱንም እሷንም እቅፍ አድርጎ የሚይዝ አንድ ላይ የሚያጣምር ገመድ ይመጣል። ታዲያ ይህ ልጅ ተወልዶ ከእናት በኩል ያሉ ዘመዶችን አያስተሳስርም ከአባት ጋር፣ ከአባት በኩል ያሉ ዘመዶችን ከእናት ጋር አያስተሳስርም። ይህ ሙጅተማዕ ህብረተሰብን አይገነባም። ይህ ነው አዘዋጁ ቢናኡ ሙጅተማዕን። አዘዋጁ ሕፍዙ ልነፍስ። ጋብቻ ማለት ነፍስን መጠበቂያ ነው። ነዓም፣ ነፍስን ከወስዋስ መጠበቂያ፣ ነፍስን ማረጋጊያ ነው። ከምን ትጠበቃለች ነፍስ? አይን ሰበር ይላል፣ አእምሮ ይረጋጋል። ምናልባት የአይን ፍቅር የያዘው ሰው ካለ አነባለሁ ሲል ደብተሩን ሲገልጥ የሷን ፊት የሷን ከንፈር ነው የሚያየው። እበላለሁ ሲልም እንደዚሁ ሌሊት እንቅልፍ የለውም፣ ይገላበጣል። ግን አገባ ይህ ሰው እንዲህ የሚያቅበዘብዘው እረፍት የነሳው ነገር ይሄ ችግሩ ሲፈታለት ነፍሱ ከመጥፎ ነገር ዳነች ማለት ነው። ከወስዋስ ተረፈች ማለት ነው። ስለዚህ ነፍሱን ስህተት ውስጥ እንዳይከታት ይረዳዋል። ምን? አዘዋጅ ጋብቻ። አዘዋጁ ዒፈቱን፣ ጋብቻ ጥብቅነት ነው። አዘዋጁ ጠሃረቱን፣ ጋብቻ ንጹህነት ነው። ነዓም፣ ንጹህነት፣ ጨዋነት፣ ጥብቅነት። ነቢዩ ሰለላሁ ዐለይሂ ወሰለም ሽራሩኩም ዑዛቡኩም፣ ከእናንተ መካከል ክፉ ማለት ላጤዎቻችሁ ናቸው፣ ያላገቡት፣ እየቻሉ ያላገቡት መንገደኞቹ አይደሉም። አዘዋጁ ከረሙን፣ ዘዋጅ ማለት ክብር ነው።
አዘዋጁ ሱነቱላሂ ፊ ኸልቂህ። ዘዋጅ ማለት አላህ Subhanahu Wa Ta'ala በፍጥረታት ውስጥ እንዲሆን የፈቀደው ነው። አላህ Subhanahu Wa Ta'ala በፍጥረታት ውስጥ እንዲካሄድ የደነገገው ነገር ነው። የአላህ Subhanahu Wa Ta'ala ፍላጎት ነው። የአላህ Subhanahu Wa Ta'ala ደንብ ነው። የአላህ Subhanahu Wa Ta'ala ሸሪዓ ነው፣ ህግ ነው። አዘዋጁ ሱነኑል አንቢያ። ዘዋጅ ማለት የነብያቶች ፈለግ ነው። የነብያቶች መንገድ ነው። የነብያቶች ባህሪ ነው። አዘዋጁ ሱነኑል አንቢያ። አዘዋጁ ሲትሩን ጀሚል። ዘዋጅ ጋብቻ ማለት ጥሩ የሆነ መከናነቢያ፣ መሸፈኛ፣ መደበቂያ ነው። ለሴቷም መጠለያ መደበቂያ፣ ለወንዱም መጠለያ መደበቂያ ነው። ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን። الزواج حصن منيع من حروب الشهوات وأمراض النفسية والحسية. زواج ጋብቻ ማለት حصن منيع ጠንካራ የሆነ መሸሻ፣ ጠንካራ የሆነ ምሽግ ነው። ጠንካራ መከላከያ ጋሻ ነው። ከምን? من حروب الشهوات ስሜት ከሚያውጀው ጦርነት፣ ስሜት ከሚያመጣው በላ፣ ስሜት ከሚያመጣው ጣጣ መሸሻ ነው። حصن منيع። ከዚህ ብቻ አይደለም፣ من أمراض النفسية ከነፍስ ወይ የውስጥ ችግር psychological problem ከዛ መዳኛ ነው። ከዛ መሸሻ መትረፊያ መንገድ ነው። አዘዋጅ حصن منيع በጣም የሚከላከልልህ እኔ ያለሁልህ አይዞህ የሚልህ ምሽግ ነው፣ መሸሻ ጋሻ ነው። ከምን? አካላዊ የሆነ በሽታ እንዳይዝህ። ይሄ ነው من أمراض الحسية። ስንት በሽታዎች አሉ አሁን፣ በጣም ብዙ በሽታዎች ከአንዱ ወደ አንዱ የሚተላለፉ። ስለዚህ ዘውጀቱን ጣሂረቱን ወዘውጁን ጣሂሩን ሁለቱ አንድ ላይ ሲገናኙ ይህ ችግር ይፈታል። ነዓም ይፈታል። ስለዚህ ትልቁ ችግር ተፈታ ማለት ነው። ወዴት? ወደ ዘዋጅ ክልል ሲመጣ፣ ዘዋጅ ወደሚባል ዓለም ሲገባ። ነዓም አዘዋጁ حصن منيع። አዘዋጁ ሰበቡ ርዝቅ። ነዓም የሪዝቅ መስፊያ ሰበብ ነው። ሪዝቅ ሲሳይ የምታገኘው ነገር እንዲሰፋ እንዲበረክት እንድትጨምር ትልቁ ሰበብ ነው ዘዋጅ። ኢዘን እንዲህ መሆኑ የተረጋገጠ ነው፣ ሸክ የለውም። ያ አኺ ሊማዛ ላ ተተዘወጅ? ለምን አታገባም እኮ? ለምን አታገባም? አኺል ከሪም ለምን አታገባም? ሊማዛ ላ ተተዘወጅ? ሊማዛ ላ ትቅድሙ ዐለ ዘዋጅ? ለምን ወደ ጋብቻ አትሸሽም? በዚህ ፈሳድ በበዛበት ዓለም ሴቶች ራሳቸውን ገልጠው በሚሄዱበት፣ እምብርታቸውን እያሳዩ በሚሄዱበት፣ ዳሌያቸው ባታቸውን አላይም የሚል ሰው በጣም የሚቸገርበት የሚጨነቅበት የሆነ ዓለም፣ የተለያዩ አፍካሮች፣ አስተሳሰቦች፣ ባህሎች ወደ ሀገራችን እየዘመቱ ባሉበት፣ በል ህዝቡን እየቀየሩ ባሉበት ሁኔታ ምን ማምለጫ አለህ? አይኔ ይታወር ትላለህ፣ አይንህ ያያል። ስሜቴ ይኮላሽ ትላለህ፣ አላህ ስሜት ፈጥሮልሃል። ያ አኺ መሸሻ የለም፣ አጅር አለው። ከዚህ በፊት የዘገብናቸው ነገሮች ሁሉ ዘዋጅ ውስጥ አሉ። ሊማዛ ላ ተተዘወጅ? ለምን አታገባም? ኧረ እባክህ አግባ፣ ና ከኛ ተቀላቀል። عندما أرغبك على الزواج أو عندما أرغبك على الزواج ወደ ጋብቻ ኑ ና ብዬ ስጋብዝ፣ እህቴ ወይ ነይ ብዬ ስጋብዝ፣ እኔ የማስበው ጋብቻ፣ እኔ ያሰብኩት ጋብቻ እስላማዊ ጋብቻ ነው።
የኢስላም መንፈስ የሚነበብበት፣ ቤቱ እስላም የሚሸትበት፣ አላህ Subhanahu Wa Ta'ala የሚወደስበት፣ አንዱ የአንዱን ሐቅ የሚጠብቅበት፣ እሷ የሱን ሐቅ እሱ የሷን ሐቅ የሚጠብቅበት፣ የሚተዛዘኑበት፣ የሚፋቀሩበትን ያንን ዓለም ነው ኑ ብዬ የምለው። እዚህ ቦታ ላይ ምናልባት ላጤዎች ሊወቀሱ ይችላሉ። የሚወቀሱት ላጤዎች ግን ወይ ያላገቡ እነኛ እየቻሉ ነፈቃን እየቻሉ ማግባት እየቻሉ ጋብቻን ገሸሽ ያሉ ወይ የተዉ ሰዎች ናቸው እንጂ መንገደኞች አይደሉም። ወይንም እየነየቱ ያሉ ሰዎች አይደሉም። ወይንም ያ አላህ መች ነው የምታመጣው ብለው ዱዓ እያደረጉ ያሉ ሰዎች አይደለም የሚወቀሱት። አዘዋጁ በረካ ና ፈክር ያ አኺ፣ እስቲ እኔ ተዓለ የምለው ና ተሽቀዳደም ብዬ የምለው ወደዚች ሳሌሕ ወደ ሆነች ሴት ነች። ና ብዬ የምልህ ሳሌሕ የሆነች ሴት የምትጠብቅብህ ወደ ሆነው ጋብቻ ነው። امرأة صالحة التي تتقي الله وتتقي الله فيك፣ ስላንተ አላህን የምትፈራ አንተን የማትኻልፍህ የሆነች የምትታዘዝህ እንደዚች ወዳለች ሴት ነው ና ብዬ የምልህ። ተተዘወጁ امرأة صالحة፣ አንዲት ሳሌሕ የሆነችን ሴት አገባህ። ቱላዒቡከ ወቱላዒቡሃ፣ ታጫውትሃለች እሷ ጭርታ ይጠፋል በቤቱ። ወቱላዒቡሃ አንተም ታጫውታታለህ። በቤት ውስጥ ግርግር፣ ዱብ ዱብ፣ መሯሯጥ እነኚህ ነገሮች ያሉበት ነው። ወቱለቂሙከ ወቱለቂሙሃ፣ ጠቅለል አድርጋ የምታጎርስህ አንተም ጠቅለል አድርገህ ወደምታጎርሷት፣ አንዱም በሷ እጅ አንዱም በራስ እጅ የምትበላበት ወደዚህ ነው ተሽቀዳደም እምልህ። ወቱሻዊሩክ፣ አንድ ነገር ሲታሰባት ምን ይመስልሃል ብላ ወደምታማክርህ፣ ወቱሻዊሩሃ አንተም የሆነ ነገር ሲጨንቅህ ምን ላርግት ያለሽ ብለህ ወደምታማክራት ወደዚህ ዓለም ነው እየጠራውህ ያለው። ወተፍሃሙ ሚንከ ማ ላ የፍሃሙ ሚንከ አልአኸሩን፣ ሌሎች ሊረዱህ የማይችሉትን ነገር ልትረዳህ ወደምትችል ሴት ነው እየጠራውህ ያለኸው። ነዓም፣ ማንም ሊረዳህ ወደማይችልበት እሷ እንጂ ማለት ነው። እናት ልትረዳ የማይችልበት፣ አባት ሊረዳ የማይችልበት፣ እህት ልትረዳ የማትችልበት፣ ወንድም ሊረዳ የማይችልበት፣ ወዳጅ ዘመድ ሊረዳ የማይችልበት ሁኔታ አለ። ያንን ሁኔታ የምትረዳ ወደ ሆነች ሳሌሕ ሴት ነው ምጋብዘው። ተዓለ ኢለ ዘዋጅ፣ አቅድም አለ ዘዋጅ። እስቲ አስብ፣ ተግሲሉ ጅልደክ፣ ሰውነትህን ታጥበዋለች፣ ትፈገፍገዋለች። የሆነ ሻካራ እጅ አይደለም፣ ለስላሳ እጅ ያ አኺ። ወቱንሲከ አልሐዘን፣ ሐዘን ካለብህ ትካዜ ካለብህ ዳበስ ስታረግህ ይተናል። ያ ወደዚህ ነው እየጋበዝኩ ያለሁት። ወቱሳዒዱከ ፊ ቀዳኢ ሸህወቲክ፣ ጨርሶ ነገሮችን ሁሉ ድብልቅልቅ ያደረገብህ ነገር ካለ ያንን ሸህዋ ያንን ስሜት ምታቀዘቅዝልህ፣ ያንን ስሜትህን ለዛህን ሸህዋህን ለመወጣት ለማርካት አጋዥ ወደ ሆነች ሳሌሕ ሴት ነው እየጠራው ያለሁት። ወቱሳዒዱሃ ፊ ቀዳኢ ሸህወቲሃ፣ አንተም እንደዚሁ እሷ ለሚሰማት ሸህዋ ስሜት የምታግዛት ወደ ሆነች ሴት ነው እየጠራውህ ያለው። ወቱቀቢሉከ ዐንደማ ተድኹሉ በይተክ፣ ሌላ ጊዜ በላጤነት ገባ ስትል ግርግዳው ነው የሚገጭህ። አሁን ግን እሷ ቀበል ብላ ግንባርህን ትስማለች። በል ሌላ ቦታም ይሳማል፣ ለሐያ አይገለጽም እንጂ። ወደዚህ አቅጣጫ ነው እየጠራውህ ያለሁት። ይሄ ብቻ መች ሆነ?
ወተሕፈዙ ማለክ፣ አንተ በሌለህበት ገንዘብህን የባሌ የኔ እኮ ነው ብላ የምትጠብቅህ ወደ ሆነች ሚስት ነው። ወተተዘየኑ ለክ፣ ላንተ ምትኳኳል ምትጋጌጥ ወደ ሆነች ሚስት ነው የጠራሁ ያለሁት። امرأة صالحة በጣም ሞልተዋል፣ ብዙ አሉ። ነዓም፣ ጸጉሯን አበጥራ ሲዋክ አድርጋ ጥሩ አንተን የሚስብ የሆነ ልብስ ለብሳ ከዛ በኋላ አንተ ስትመጣ በፊት እየተንጎባለለች አለከ ሐጀቱ ሚኒ አስፈልግሃለሁ ወደምትል ሴት ነው እየጋበዝኩህ ያለሁት። እንዴት ትመርጣታለህ? ኢንሻአላህ እንነጋገራለን። ግን አንተ ነይት፣ አቅዲም አለ ዘዋጅ፣ ዱዓ አድርግ፣ ተዘጋጅ፣ ተነስ። ይሄ ብቻ መች ሆነ? አንተ ሐም ሲይዝህ፣ ጭንቅ ሲይዝህ፣ መከራ ሲደራረብብህ አፈላህ አላህ አድርገውና ግን ቢሆን አብሽር ብላ ከደረትህ ከፍ የምታደርግህ፣ ቀና አድርጋ ግንባርህን ወደምስመው፣ አይንህን ከፍታ ምን ነው ምን ሆነሃል፣ ጤነኛ አትመስለኝም፣ ንገረኝ ምን ገጥሞሃል ብላ ስትል እሷን ስታያት ሐዘኑ ሁሉ የሚረሳ ዱንያ bright ደመቅ የምትልበትን ዓለም ነው። ወደዛ ነው እየጋበዝኩ ያለሁት። ከዛንም በኋላ አለፍ ሲል አመት ምናምን وتنجب لك أولادا صالحين፣ ሳሊሕ የሆኑ ልጆችን ምትወልድልህ፣ ሳሊሕ የሆነ ልጅ ወልዳለህ። ባባ ብሎ ቤት ስትገባ ካልሲን ካላወለቅኩ ጫማህን ካልፈታሁ ብሎ ወደሚሽቀዳደም ልጅ ወደዛ ዓለም ነው የጠራሁ ያለሁት። ታዲያ እንዲች ያለች ሳሊሕ ሴት ወይንም እንዲህ ያለ ዓለም هل هناك عالم أحسن من هذا ዱንያ ላይ ከዚህ የበለጠ ደስ የሚል ዓለም አለ? ላጤነት ይሻላል? ትራስ እያቀፉ መተኛት ይሻላል? ወይ እቤት ገብቶ ልብሱን ያወልቅና የሚያጥብለት የለም፣ እሱም ጊዜ የለውም። ልብሶቹ አንዴ ተለብሰው ሁለተኛ ዙር ደግሞ እስቲ ድረሳችሁ፣ አንዳንዱም ሶስተኛ ዙር እንደዚሁ ካልሲውም ልብሱ ተጨማዶ ቤቱ ምስቅልቅሉ ጠፍቶ፣ አንዳንዱ ደግሞ አይ ተመላላሽ የሆነች ሰራተኛ ብቀጥር ይሻለኛል ይልና 10 ኪሎ ስኳር ገዝቶ እንደሆነ በሶስተኛው ቀን አለቀ ይባላል። ተሽጦ ነው ተጠቅሜበት ብቻ አለቀ ይባላል። ተዚህ ዓለም መሸሽ አትፈልግም? ተዓላ ኢለ ዘዋጅ፣ ተዓላ ኢለ الكرم። ወለቀድ ሐሰ አላሁ ዐለ ዘዋጅ፣ አላህ ስብሓነሁ ወተዓላ እንዲህ ወዳለው ወደ ተባረከ ዓለም ጋብዟል። አላህ ስብሓነሁ ወተዓላ አነሳስቷል። ሰዎች ሆይ ተነሳሱ፣ ሰዎች ሆይ ኑ፣ ሰዎች ሆይ ይህንን ፈጽሙ ሲል አላህ ስብሓነሁ ወተዓላ ይናገራል። ከዚህም ባሻገር አዘዋጁ ሚን ሱነን አልአንቢያ፣ ዘዋጅ ማለት ጋብቻ ማለት የተራ ሰዎች ሱና እኮ አይደለም። ዘዋጅ ማለት የአላህን ስብሓነሁ ወተዓላ የረሱ ሰዎች ወይንም አላህን ስብሓነሁ ወተዓላ ጨርሶ የካዱ ሰዎች እነሱማ መቼ ያገባሉ? ጋብቻ ብሎ ማለት የሆነ የሴክስ contract ነው ብለው ነው የሚሉትና እኔ ሐጃዬን ከተወጣሁኝ ምን ያደርግልኛል ብለው የሚሉ ናቸው። ዘዋጅ፣ ዓቅድ፣ መቆራኘት፣ አብሮ መኖር፣ መፈቃቀር፣ ሚን አዝዋጅኩም ከሚስቶቻችሁ ወይ ሴቶች ከባሎቻችሁ የሁለቱ ቅንብር ስለሆነ ልጅ ከሚስቶቻችሁም በኒና ልጆችን አደረገላችሁ አላህ፣ ወሐፈደተን የልጅ ልጆችንም አላህ አደረገላችሁ። ሐፊድ ማለት የልጅ ልጅ ነው። ወረዘቀኩም ሚን الطيبات ከመልካም ነገሮች ሁሉ አላህ መገባችሁ ይላል። አላህ ስብሓነሁ ወተዓላ ጋብቻ የሱ ስጦታ እንደሆነ ይናገራል። እንዲህ አደረግኩላችሁ ይላል። አላህ እንዲህ አደረግኩላችሁ የሚለው ነገር ደግሞ የተባረከ ነገር ነው። በሌላ ቦታ ላይ አላህ Subhanahu Wa Ta'ala ሴቶችን አንስቶ ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ ሁነ ሊባሱን ለኩም እነሱ ለእናንተ ልብሶች ናቸው፣ ልብሶች ናቸው። አው አስብ፣ ካጠገብህ ሳሌኋ ሚስትህ አለች። ሌላ ጊዜ ብትደራርበው የማይሞቅህ እሷ ዳበስ ብታደርግህ ወይ በአንድ አንሶላ ስር በአንድ ብርድ ልብስ ስር በመሆን ብቻ ባጭሩ በ conduction ሙቀት ይገኛል። نعم ልብስ ነው፣ ትሰትርሃለች። ያለሷ ሙሉነት አይገኝም፣ أبد الأبد አይገኝም። هن لباس لكم እነሱ ለእናንተ ልብሶች ናቸው። وأنتم لباس لهن አዎ እናንተም ለነሱ ልብሶች ናችሁ። ستر መጋረጃ፣ ሽፋን። እንዲህ ይላል አላህ Subhanahu Wa Ta'ala يا أيها الناس እናንተ ሰዎች ሆይ إنا خلقناكم من ذكر وأنثى እኛ ይላል አላህ Subhanahu Wa Ta'ala ራሱን ሲያከብር ነው። خلقناكم ፈጠርናችሁ من ذكر وأنثى ከወንድና ከሴት ፈጠርናችሁ ይላል አላህ Subhanahu Wa Ta'ala። አዎ ከወንድና ከሴት፣ አባት እናት ከሌለ ልጅ ሊኖር አይችልም። ነዓም። ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. ومن آياته كالله سبحانه وتعالى ጥበብ መገለጫ፣ ከሱ ልዕልና፣ ከሱ ስራዎች መገለጫዎች የተአምራቶቹ መካከል أن خلق لكم من أنفسكم أزواجا لتسكنوا إليها ወደሷ ትረጉ ዘንድ ታርፉ ዘንድ ከናንተ የሆነች መጠጊያ ባለቤትን ሚስትን መፍጠሩ ነው አላህ Subhanahu Wa Ta'ala ይላል። ይሄ የተአምሩ መገለጫ ነው። ሊተስኩኑ ኢለይሃ። ይህንን ተፍሲር የቀራሁባቸው ኡስታዝ ሊተስኩኑ ኢለይሃ የሚለው ዘንድ ሲደርሱ ያላገባ ሰው ቢራቢሮ ነው መርጊያ የለውም ይላሉ። ያገባ ሰው ግን መርጊያ አለው። አይኑ ይችንም ይችንም ያችንም አይለቃቅምም። አይኑ የሚያርፍበት አለው። ሲያይ ደግሞ ሐላል ነው። ከእግሯ ጥፍር እስከ ራሷ ጸጉር ድረስ ቢያይ ሐላል ነች ለሱ። ሌሎቹ ግን በታዩ ቁጥር ወንጀል ነው። ስለዚህ ጋብቻ ሰከን ነው። ሊተስኩኑ ኢለይሃ ወጀዐለ በይነኩም መወደተን ወራህማ በመካከላችሁም ከዚህ በፊት የማትተዋወቁ ስትሆኑ ከተጋባችሁ በኋላ ከተያያችሁ በኋላ ወጀዐለ በይነኩም መወደተን ወራህማ በመካከላችሁ መወዳ ፍቅርን አስቀመጠ፣ ወራህማ እዝነትን አስቀመጠ። እንቅፋት ከመታው እኔን ካቃሰተ እኔን ትላለች። እሱም እንደዚሁ አ ስትል ተስፈንጥሮ አጠገቧ ምን ነው ይላታል። ሚስት በሌለችበት ስታቃስት ብትከርም አይዞህ የሚልህ ሰው ቢኖርም እንደ ሚስትህ አይሆንም። ስለዚህ أقبل على الزواج إن في ذلك لآيات لقوم يتفكرون ለሚያስተውሉ ለሚያስተነትኑ ሰዎች እዚህ ነገር ውስጥ ታላቅ ተአምር አለ ይላል አላህ Subhanahu Wa Ta'ala። እንደዚሁም አላህ Subhanahu Wa Ta'ala ፈንኪሑ ማ ጣበ ለኩም ሚን النساء ከሴቶች መካከል መልካም ሆነው ያገኛችኋቸውን አግቡ ይላል አላህ Subhanahu Wa Ta'ala። ፈንኪሑ ማ ጣበ ለኩም ሚን النساء وأنكحوا الأيام منكم والصالحين من عبادكم وإمائكم አግቡ ማግባት ብቻ ሳይሆን አጋቡ ይላል አላህ Subhanahu Wa Ta'ala። وأنكحوا الأيام منكم والصالحين من عبادكم وإمائكم ከናንተ መካከል አያማ ያላገቡ ላጤዎችን ያላገቡትን አጋቡ። አያማ ሚንኩም والصالحين من عبادكم وإمائكم ከባሮቻችሁ ከአገልጋዮቻችሁ መካከል ወንድ አገልጋዮቻችሁን ሴት አገልጋዮቻችሁን አጋቡ ይላል አላህ Subhanahu Wa Ta'ala። ስለዚህ አላህ ወደ ጋብቻ ይጣራል። ዘዋጅ ክቡርነቱ ጋብቻ የላቀ መሆኑ ሌላ መታወቂያ ወይ መገለጫ አለው። ነዓም ጋብቻ የማይረባ ነገር በሆነ ኖሮ ጀነት ውስጥም ባልነበረ ነበር። ግን አላህ Subhanahu Wa Ta'ala ጀነት ውስጥ የገቡ ሰዎችን እንኳ ወለሁም ፊሃ አዝዋጁ ሙጠኸራ፣ ወለሁም ለነሱ ለባሮቼ ለደጋግ ባሮቼ በጀነት ውስጥ ለሁም ፊሃ አይ ፊል ጀና በጀነት ውስጥ አዝዋጁ ሙጠኸረቱን ንጹህ የሆኑ ሚስቶች አሏቸው ይላል አላህ Subhanahu Wa Ta'ala። አዝዋጁ ሙጠኸራ በጀነት ውስጥ ለእያንዳንዱ ወንድ ሳሌሕ የሆነች ሚስት አለች። ለእያንዳንዷ ሚስትም ባል አላት። ወለኩም ፊሃ ማ ተሽተሂ አንፉስኩም ወለኩም ፊሃ ማ ተደዑን፣ ለእናንተ በጀነት ውስጥ ማ ተሽተሂ አንፉስኩም ነፍሶቻችሁ የሚፈልጉት የሚያስከጅላቸው ነገር ሁሉ አለላችሁ። ወለኩም ፊሃ ማ ተደዑን ይሄን ፈልጋለሁ ብላችሁ የምትጠሩት ነገር ሁሉ ለእናንተ በጀነት ውስጥ አለ ይላል አላህ Subhanahu Wa Ta'ala። ሙጠኸራ ማለት ሀይድ የማይነካት ቢክሯ ወይንም ክብረ ንጽህናዋ ከተወገደ በኋላ ወዲያው የሚተካ የሆነ አስደሳች የሆነች እዚህ ቦታ እንከን አለባት የማትባል ወንዱም እንደዚሁ ማለት ነው። እንዲህ ያሉ ሚስቶች አሏቸው ይላል አላህ Subhanahu Wa Ta'ala። ነዓም አልሐምዱሊላህ الذي ጀዐለኒ ለከ ወጀዐለከ ሊ ትላለች ጀነት ውስጥ ያለች ለጀነት የተደገሰች ሴት። እኔ ላንተ አንተን ለኔ ያደረገው አላህ ምስጋና ይገባው ትላለች። አላህ Subhanahu Wa Ta'ala ኢነ ሊልሙተቂነ መፋዛ፣ ለነኛ አላህን ለሚፈሩ ሰዎች መፋዛ መደሰቻ አገር ቦታ የፈንጠዚያ የደስታ ቦታ አላቸው ካለ በኋላ እዛ ውስጥ ከሚያገኙት መልካም ነገሮች መካከል ወከዋዒበ አትራባ፣ ወከዋዒበ አትራባ በእድሜ አቻ የሆኑ ጡተ ጉቻማ ኮረዳዎች አሏቸው ይላል አላህ Subhanahu Wa Ta'ala። ያ አላህ አላሁመ እርዙቅና አልጀና። እና በጣም ያስከጅላል፣ ወላሂ በጣም ያስከጅላል። እና ያ አኺ አቅድም አለ ዘዋጅ፣ ጊዜ የሚሰጠው ነገር አይደለም። ነዓም ጊዜ የሚሰጠው ነገር አይደለም። አላህ Subhanahu Wa Ta'ala ወሚን ኩል ሸይኢን ኸለቅና ዘውጀይን፣ የአላህ ሱና ነው፣ የአላህ ፍላጎት ነው። ወሚን ኩል ሸይኢን ኸለቅና ዘውጀይን፣ ከእያንዳንዱ ነገር ጥንድ ጥንድን ፈጠርን፣ ባል ሚስት፣ ወንዴ ሴቴ አድርገን ፈጠርን ይላል አላህ Subhanahu Wa Ta'ala። የሱ ሱና ነው። ነዓም وهو الذي خلق من الماء بشرا فجعله نسبا وصهرا وكان ربك قديرا ይላል አላህ። وهو الذي እሱ ነው ያ ጌታ خلق من الماء بشرا ከውሃ ከፍትወት ጠብታ ከሚስፈነጠር ውሃ ስፐርም ከዚህ ሲደመር ደግሞ የሴቷ ዘር የሴቷ የዘር ፍሬ አንድ ላይ ተደባልቆ አላህ Subhanahu Wa Ta'ala በሱረቱ ደህር እንደሚናገረው وهو الذي خلق من الماء ውሃ ነበር፣ ውሃ መሰል ነገር ከዚህ በሸራ የሰው ልጅ የፈጠረ ነው አላህ ብሎ ማለት። ፈጀዐለሁ ነሰበ ወሲህራ፣ ፈጀዐለሁ አደረገውም ነሰበን በዝምድና የሚቆራኝ blood tie የስጋ ዝምድና ማለት ነው። ምን ማለት ነው የስጋ ዝምድና ማለት? አባት ለልጅ ወይ ልጅ ለአባት፣ እናት ለልጅ፣ ልጅ ለእናት በስጋ ይገናኛሉ። ዲኤንኤያቸው ተመሳሳይ ነው። ስለዚህ ነው ነሰብ ማለት። ወሲህራ ማለት ደግሞ በአማችቻ ያስተሳሰረ ነው። እንዴት? ነዓም አንተ ያ ሙሐመድ ፋጢማን ስታገባ የፋጢማ ወንድሞች፣ እህቶች፣ አባት፣ እናት፣ ዘመዶቿ በሙሉ ላንተ ዘመዶች ይሆናሉ። ካንተ በኩል ያሉ ደግሞ ያንተ ወንድሞች፣ አባት፣ እናት፣ አክስት፣ ይሄ ሁሉ ደግሞ ለፋጢማ ዘመድ ይሆናል። አላህ በአማችቻ ያዛምዳል ከውሃ የተፈጠረን ሰው። ወካነ ረቡከ ቀዲራ፣ ጌታ እንዲህ ያለ ተአምር በመስራት ላይ ቻይ ነው ይላል አላህ ስብሓነሁ ወተዓላ።